ያም ሆነ ይሄ ግን ዛሬ ለአንተ ያዘጋጀሁት ነገር አለ። እነሱ ለእኔ ስጦታ አዘጋጅተዋል። ነገር ግን ስጦታ በብዛት ሽልማት ነው አይደለ? ሽልማት ደግሞ ለሚገባው ሰው ነው የሚሰጠው። ምክንያቱም ለሚገባው ስለ አይገባኝም ይገባኛል። ነገር ግን ከኔ በላይ ደግሞ አንተ ይገባሃል።
ይሄ አሁን ነገሩን እያከረርከው ነው እና በጣም
እና ወንድሞቼን አናግሬያቸው ለእኔ ያሰቡትን ነገር ዛሬ ለአንተ ስጦታ እንዲሰጡ በመነጋገር ነው እዚህ ቦታ ላይ የተገኘ ነው። እዚህ ቦታ ላይ ደግሞ የተገኘንበትን ምክንያት የፈለግከውን ከባለ አንድ መኝታ እስከ ባለ ሶስት መኝታ የፈለግከውን መርጠህ መግዛት እንደምትችል ልነግርህ ነው።
እልልልልልልልል እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱን። እንዴት ናችሁ? የጀማተል ኸይር ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ለሁሉም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ባላችሁበት ሁላችሁም አላህ ሱብሃነሁ ወተዓላ ይጠብቃችሁ። ጀግኖቻችን ሁለታቸውን ብቅ ብለዋል። ዛሬ የነስራይን በራሱ ድምፁን ብቅ ብለዋል። ደስ ይላል። ማሻአላ ተባረካላ። በጣም ደስ ብሎኛል። የነስር አይንን የዘላለም ዘገየ ወይም የዲኳሾ ኢትዮ surprise አድርጎታል። የቤት ባለቤት አድርጎታል። ይገባዋል። ዲኳሾ ኢትዮ ዘላለም ዘገየ ይገባዋል። ከዚህም በላይ ይገባዋል። ከዚህም በላይ ቤት ይቅርና እኔ አላቅም ለሱ እኔ አቅሜ ቢችል ከዚህም የበለጠ ነገር ቢኖረኝ ምንም ነገር ሳይበግረኝ እሸልመው ነበር። ዘላለም በጣም ትልቅ ሰው ነው። ምንም ነገር ማይበግረው የነስር አይንም ወይም ሉል ከዛ ጉድጓድ ከዛ ከአውሬ ሰዎች ፈንቅሎ ምንም ሳይበግረው ተመቶ ምን ተብሎ ያወጣው ጀግና ወንድማችን ነው። ይገባሃል፣ ወላሂ ይገባሃል። ሁላችሁም ገብታችሁ like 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 ያደረጋችሁ ይገባሃል ብላችሁ comment ጻፉላቸው። ነስር አይን ደግሞ ዛሬ አምሮበት ደምቆ ነው የመጣው በራሱ ድምፅ ሲያምር፣ ማሻአላ ተባረካላ። እና ዘላለም ዘገየ እንኳን ደስ አለ፣ እንኳን ደስ አለ። ይገባሃል፣ ከዚህም በላይ ይገባሃል። አንተ ጀግና እኮ ነህ። አንተ እንኳን የልዑል ወይም የነስር አይን ተወና እኛም ለአንተ አቅማችን ቢችል ብንሸልምህ፣ እኔ በበኩሌ ብሸልምህ ደስ ይለኛል። አንተ እኮ ጀግና እኮ ነህ። አንተ እኮ ጀግና ጀግና የወለደችህ ጀግና ነህ። ይገባሃል። የነስር አይን እኮ እኔ በምክንያት እኮ ነው። የነስር አይን ትልቅ ሰው ነው። የነስር አይን እኮ ትልቅ ሰው ነው። ምንም ነገር ማይበግረው አርቆ አሳቢ እንዶ ፈጣሪ አላህ እንዴት አድርጎ ነው የፈጠረ? እንዶ የእናንተ አይነቱን አላህ ያብዛልኝ። የምር ወላሂ ቅንነት ከእሱ መማር አለባቸው። እኔ መናገር አቅቶኛል። በጣም ደስ ብሎኛል surprise ኡ ሳየው ማለት ነው በጣም። እና ዘላለም ይገባሃል። እኔ ወላሂ አላቅም ብቻ ይገባሃል፣ ከዚህም በላይ ይገባሃል። አንተ ምንም ቢሰጥህ ምንም ቢሰጥህ ማለት ነው። እና ይሄ ጥሩ ስራችሁ፣ ይሄ ጥሩ ስነ ምግባራችሁ ቀጥሉበት። ወደፊት፣ ሁሌ ወደፊት እንዲህ ራስ በራሳችሁ እየጠበቃችሁ በአንተ ምን ጎደለ በእኔ ምን ጎደለ ብላችሁ የምታደርጉት ነገር በጣም ነው የሚያስደስተው። ከእናንተ አልፎ ለእኛ ይጠቅመናል። ለእኛ ትምህርት እየሰጣችሁን ነው። የነስራይን ለእኛ ብዙ ነገር አስተምረሃናል። አንተ ምንም ነገር ማይበግርህ ጀግና ነህ። ጠንክር፣ በርታ፣ ሁሌ ወደፊት። አንተ ወደፊት ትጓዛለህ። ለአንተ ምቀኞች ደግሞ ወደ ታች ነው የሚዘቀዘቁት። አንተ ግን ሁሌ ወደፊት ወደፊት፣ ሁሌ ከአንድ እርምጃ ሁለት እርምጃ። እነሱ ደግሞ ሁሌ ወደ ኋላም ነው የሚቀሩት። እና ሁለታቸው ሙሽ ዘላለም የነስራይን ወይም ሉል ሳይሆን ዘላለም ዘገየ ምንም እኔ ያላቅም ምንም ነገር ዓለምን በሆኑ ቢሰጥህ ይገባሃል። ከዛኛው ጭካኔ ሰዎች ከዛ ከአውሬ ሰዎች እኮ ነው ያወጣኸው። አንተ መሳዮችም አሉ። እንደ እናንተ አይነት አላህ ያብዛን ሀገራችን ላይ ሁሉም ሰው እንደ እናንተ ቢያስብ፣ እንደ እናንተ እንደዚህ ከእኔ አንተ ከአንተ እኔ ትብሳለህ ብለው እንደዚህ ቢሰሩ ወጣቶች እንዴት ሀገራችን ላይ እንዴት የተባረከች ሀገር ትሆን ነበር። ማንኛውም ሰው አያለቅስም ነበር። ማንኛውም ሰው አይርበውም ነበር። ማንኛውም ሰው ሁሉም ሰው እንደናንተ የድሆች እንባ አባሽ ቢሆን ኖሮ ማንም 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 አይጎዳም ነበር። እንዶ አላህ እንደናንተ አይነቱን አላህ ያብዛልን።
እንደ እናንተ አይነት አላህ ይብዛልን። ወጣቶች ደግሞ ከእነሱ ተማሩ። ሴቶቹ ሆናችሁ ወንዶቹም ሆናችሁ ከእነሱ ተማሩ። ቅንነት፣ ጥሩ ስለ ምግባር፣ ኸይር ነገር፣ ጥሩ ነገር ለመስራት። የነስር አይን እኮ ብር ተቀብሎ እኮ መቀመጥ ይችል ነበር። ሰምታችኋል። 1 ሚሊየን ልጻፍልህ ብሎኛል እኮ ብለዋል። ነገር ግን እሱ ብር አልበገረውም። የሰው ህይወት ነው ያሳዘነው። በቃ የሰው ህይወት ነው እሱ የሰው ህይወት ነው የሚያሳስበው፣ የሰው ህይወት ነው የሚበግረው እንጂ ብርን አይደለም። ግን እሱ እንደዛ ጉድጓድ ውስጥ ገብቶ ምንም ሳይበግረው ያ ሁሉ ተመተው ያ ሁሉ ለፍተው ከዛ ጉድጓድ ያወጣው ዘላለም ዘገየ ምንም ነገር ቢሰጥህ እኔ ምንም አይመስለኝም። በጣም ጀግና ነህ ዘላለም ዘገየ፣ ይገባሃል፣ ወላሂ ይገባሃል። ማሻአላ ተባረካላ። ሁላችሁም ጠንክሩልን፣ ወደፊት፣ ሁሌ ወደፊት። እኛ ደግሞ የእነሱ ተከታዮች በሙሉ እዛ ገብተን comment ምንጽፍ በሙሉ፣ የእነሱ ቪዲዮ የምናይ በሙሉ ከእነሱ ጥሩ ነገር እንማር። በቃ ለማንም ምንም ምንም ጥሩ መጥፎ ነገር ቢሰራን ኸይር ነገር መመለስ፣ ጥሩ ነገር መስራት እንሞክር። እኛ ጥሩ ነገር በሰራን ቁጥር እንዴ እኔ እኮ በድያቸው፣ እኔ እንደዚህ ያስከፍቻቸው እኮ እነሱ ለእኔ ጥሩ ነገር ይሰራሉ ብሎ ያ ሰው ይማራል። ስለዚህ ሁሌም ሀታ comment ስጽፉ ቢሆን አትሳደቡ፣ መጥፎ ቃላት አትጻፉ። ምን ቸገራችሁ? ምን ጎደለባችሁ? አያችሁ፣ ጥሩ ነገር በሰራችሁ ቁጥር ጥሩ ሰው ያበዛላችኋል። ያው የነስር አይን ጥሩ ነገር ስለሚሰራ አይደለም እንዴ ስንት ሰው እሱ surprise ሊያደርግ፣ ስንት ሰው ቤት ሊገዛለት ከውጭ ሀገር ድረስ የሚመጡት። መጥፎ ቢሆን እኮ ማንም ሰው ዞር አድርጎ አያየውም። ጥሩነት አያችሁ፣ ብትጎዱም ይከፍላቸዋል። ብትጎዱም አላህ ጥሩ ሰው ከጎናቸው ያቆምላቸዋል። የነስር አይን ጥሩ በመስራቱ፣ ጀግና በመሆኑ፣ ምንም ነገር ስለማይበግረው ለእሱ ሽልማት የነስር አይን የቀረበለት ሽልማት ግን እሱ አሳልፎ ለዘላለም ዘገየ ሰጠው። ለእኔ ደስታ የእሱም ደስታ ነው። ስለዚህ ለእኔ የምትሰጡትን ለወንድሜ ስጡልኝ፣ ወንድሜ ይደሰት። ከዛ ጉድጓድ ያወጣኝ እሱ ነው፣ ከዛ መከራ ያወጣኝ እሱ ነው፣ ከእኔ እኩል ያለቀሰው እሱ ነው ብሎ አሳልፎ ለወንድሙ ሰጠው። ደስ አይልም? ምንኛ የታደሉ ናቸው! ምን አይነት ልብ ነው ያላቸው? እስኪ የኛ ከእነሱ እንማር። ያጀማ ክፉ አንሁን። እኔ ወላሂ በጣም ነው ደስ ያለኝ። እናንተ ይሄ ደግነታችሁ ቀጥሉበት። ምንም ነገር አይደለም። ዘላለም ዘገየ እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ። እድሜና ጤና አላህ ይስጥህ። የነስር አይን ደግሞ ሁሌ ይሄ ቸርነት ሁሌ ሁሌ ካንተ ጋር ይኑር። እንዳንተ አይነቱ አላህ ያብዛልን። በርታ፣ ሁለታችሁም በርቱልን። መልካም እድል ይሆንላችሁ። ሁሌ በ surprise ኑሩ። ሁሌ ደስተኛ ሆኑ። ሁሌ ሳቁልን። ሲከፋችሁን አላህ እንዳያሳየን፣ የነሱ ለእናንተ ክፋት አንድ ቀን አላህ እንዳያሳየን። ሁሌ ወደፊት እንደምትሄዱ እርግጠኛ ነኝ። ይሄ ጀግንነታችሁ መቼም እንደማይበግራችሁ እኔ እርግጠኛ ነኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። በጣም ደስ ብሎኛል።